ሰላም የማይንድ airdrop YouTube channel ቤተሰቦች፣ የዶክስ airdrop በተናገሩት መሰረት እስከ August 23 ድረስ ወደ exchange መላክም ሆነ ወደ ቴሌግራም wallet claim ማድረግ ወይንም deposit ማድረግ ይቆያል ብለው ነበረ። በቃላቸው መሰረት እስከ August 23 ድረስ ቆይቶ በዛሬው ዕለት ተጠናቋል። Listing date ኡ August 26 በኢትዮጵያ ሰዓት አቆጣጠር ከቀኑ 8 ሰዓት እንደሆነ አሳውቀዋል። በዚህ ቪዲዮ ደግሞ claim ሳያደርጉ ወይንም ወደ exchange ሳይልኩ አሊያም ወደ ቴሌግራም wallet መላክ ሳይችሉ ጊዜ ላለፋቸው ልጆች አሪፍ መፍትሄ አዘጋጅተዋል። ይህንን መፍትሄ በዚህ ቪዲዮ የምናብራራላችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ይህንን ቪዲዮ subscribe በማድረግ ጀምሩ። ቪዲዮ ከተመቻችሁ like ማድረግ አይረሳ። ይሄ ለኛ ጠቃሚ ነው። ወደ ጉዳያችን፣ የዶክስ airdrop ከሰዓታት በፊት ባወጣው መረጃ የዶክስ coin ን ወደ exchange ወይንም ወደ wallet መላክ መጠናቀቁን አብስሯል። በዚህም ምክንያት እዚህ ጋር በፊት deposit የሚለውን click ስታደርጉት ወደ exchange ወይንም ወደ ቴሌግራም wallet ምርጫ ይከታችሁ ነበረ። አሁን ግን ምንም ብታደርጉት ምንም አይነት ለውጥ አያመጣም። ምክንያቱም ወደ exchange መላክም ሆነ ወደ ቴሌግራም wallet claim ማድረግ August 23 በማለፉ ምክንያት ተቋርጧል። ስለዚህ ይህንን ሳታደርጉ ጊዜ ላለፋችሁ ልጆች እንደ መፍትሄ ብለው wallet ን አስቀምጠዋል። እንዳወጡት መረጃ ከሆነ claim ላላደረጋችሁ ልጆች don't worry፣ ምንም ልታስቡ አይገባም ብለዋል። እዚህ ጋር ለሁላችሁም ማሳወቅ የምፈልገው ጉዳይ አንድ airdrop community እንዲጠቀም ከፈለገ ያንን airdrop የሰራው community ያንን coin claim እስከሚያደርግ ድረስ ከወር በላይ ይጠብቃል። ይህንን በኖት ኮይን አይተነዋል። ኖት ኮይን ላይ ሰርተው የሰሩትን ኖት ኮይን claim ያላደረጉ ሰዎችን ኖት ኮይን እስከ 2 ወር ድረስ claim ማድረግ እንዲችሉ እየተለማመጠ ነበረ። የዶክስ airdrop ም ያደረገው ያንን ነው። እንደ መፍትሄ ብለው ያስቀመጡት August 26 እስኪደርስ ድረስ wallet ኣችሁን connect አድርጋችሁ ጠብቁ ብለዋል። እንግዲህ ይህንን ያሉት ወደ exchange ወይንም ወደ ቴሌግራም wallet claim ሳያደርጉ ለቀሩ ነው። ስለዚህ እዚህ ጋር የምታዩት የኔ account ወደ exchange ም አላኩትም፣ ወደ ቴሌግራም wallet claim ም አላደረኩትም። እንደምታዩት እንዲሁ ዝም ብሎ ተቀምጧል። ስለዚህ አንድ ላይ ይህንን ሂደት እናደርጋለን። ሁላችሁም connect wallet የምትለዋን ትነኩታላችሁ። Connect wallet የምትለውን ከነካን በኋላ ከቶን ኪፐር ጋር connect ማድረግ የምትፈልጉ ቶን ኪፐር ምረጡ። እኔ ከቴሌግራም wallet ጋር ስለሆነ connect ማድረግ የምፈልገው open in Telegram የሚለውን click አደርገዋለሁ። እንደምታዩት open in Telegram የሚለው በዚህ መልኩ እየከፈተልኝ ይገኛል። በዚህ መልኩ ከከፈተ በኋላ connect wallet እለዋለሁ። ሁላችሁም በዚህ መንገድ connect ማድረግ አይረሳ። ስለዚህ connect ብሏል። እንደምታዩት UQC ብሎ wallet በተሳካ ሁኔታ connect መሆኑን አረጋግጦልኛል ማለት ነው። እዚህ ጋር ሁላችሁም እንድታስተውሉ የምፈልገው ከ August 26 በፊት በተቻላችሁ አቅም ከ wallet ኣችሁ ጋር ወይንም ከቶን ኪፐራችሁ ጋር የእናንተን claim ያላደረጋችሁትን ዶክስ connect ልታደርጉ ይገባል። ከቶን ኪፐራችን ጋር connect ካደረግን በኋላ ተስፋችን ምንድን ነው ልትሉ ትችላላችሁ። የዶክስ airdrop ከዚህ በፊትም እንዳሳወቀው ከሆነ ከ August 23 በኋላ claim ማድረግ የሚፈልጉ ሰዎች ወይንም ወደ exchange መላክ የሚፈልጉ ሰዎች አሊያም መሸጥ የሚፈልጉ ሰዎች እያንዳንዳቸው የ gas fee መክፈል ይጠበቅባቸዋል ብሏል። ስለዚህ አሁን wallet ኣችንን connect ያደረግን ልጆች ከ August 26 በኋላ ባለው የ gas fee በመክፈል ወደ ኤክስቼንጆች መላክ እንችላለን ወይንም መሸጥ እንችላለን ማለት ነው። ከ August 26 በኋላ እንዴት አድርገን መሸጥ እንደምንችል ቪዲዮ የምናዘጋጅላችሁ ይሆናል። ነገር ግን ወደ exchange ልኬ መሸጥ አልችልም የምትሉ ልጆች እኛን ማናገር ትችላላችሁ። የኔ የቴሌግራም username እዚህ ጋር የምታዩት ነው። በዚህ የቴሌግራም username በመግባት ለመሸጥ እኔን ልታናግሩ ትችላላችሁ። እንዳሉት ከሆነ ከ August 26 በኋላ ባለው ወደ non custodial ወይንም ለሽያጭ ወደ exchange መላክ የሚፈልጉ ሰዎች የ gas fee መክፈል አለባቸው ብለዋል። ይህም የ gas fee ክፍያ መጠን 0.11 ቶን ወይንም 50 star worth እንደሚያደርግ ባለፈው ጠቁመውናል። የ gas fee ው ከ0.11 ቶን ይብዛ ይነስ የማቀው ነገር የለም። ነገር ግን በፊት እንዳለኝ ልምድ ከሆነ ወደ ቴሌግራም wallet ኣችን የገባ የትኛውንም አይነት asset ወደ exchange ለመላክ 0.11 ቶን ነው የሚጠይቀው። ከዚህ በላይ ይጠይቃል ብዬ አላስብም። ስለዚህ ዛሬ wallet connect ያደረጋችሁ ልጆች እስከ August 26 ባለው የራሳችሁን ቶን claim ለማድረግ ገዝታችሁ ብታስቀምጡ የተሻለ ነው ብያለሁ። ቶን መግዛት የምትፈልጉ ከቴሌብር ላይ ቶን እንዴት አድርገን መግዛት እንደምንችል ከዚህ በፊት የሰራነው ቪዲዮ አለ። እሱን profile ላይ በመግባት መመልከት ትችላላችሁ።
ወደ exchange የላክን ሰዎች ደግሞ August 26 ቀን በሁሉም trade ኦች ላይ እንዴት አድርገን መሸጥ እንደምንችል ቪዲዮ የምናዘጋጅላችሁ ይሆናል። Claim ሳታደርጉ ላመለጣችሁ ልጆች ያዘጋጀንላችሁ ቪዲዮ ይሄንን ይመስላል። ቪዲዮ ከተመቻችሁ like እና share ማድረግ አይረሳ። ጥያቄ ያላችሁ comment ማድረግ ትችላላችሁ። የዛሬውን በዚህ አበቃን። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልን።